السلام عليكم ورحمة الله وبركاته. بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። አንዳንድ ጥያቄዎች ለሁሉም ይጠቅማሉ ብለን ያሰብናቸው ጥያቄዎች አሉ። በተለይ ረመዳንን በተመለከተና ከዚያም ጋር የተያያዙ አንዳንድ ነገሮች እናያለን። ከሱም ውጭ ያሉ ጥያቄዎችም ቢሆኑ ሊመጡ ይችላሉ። ስለዚህ ለጥያቄ መልሶች የምንሰጥበት ፕሮግራም ነው ይሄና ሁላችሁም በሆነ አጋጣሚ ሊያጋጥሟችሁ ስለሚችሉ እነዚህ አይነት ጥያቄዎች በጥሞና አዳምጣችሁ ለመጠቀም እንድትሞክሩ አደራ እላለሁ ኢንሻአላህ።
አለይኩም ወረህመቱላሂ ወበረካቱ። ሼህ እንዴት ነው?
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አልሐምዱሊላህ ደህና ነን እኛ። ሼህ፣ እኛ መካ ጅዳ ነበር የምንኖረው እና ለስራ ወደ መካ መጣን። አሁን መካ ነው ያለነው። ከዛ ዑምራ ዚያራ እናድርግ ብለን ሴትዮዋችን ጠይቀን ሄድን ሀረም እና ሼህ ስንጠይቅ አይበቃላችሁም ዑምራ ማድረጉ አሉንና ከዛ በኋላ ጧፍ ብቻ አድርገን ተመለስን እና አሁን ኑር መስጊድ አለ፣ እዛ ሄዳችሁ እንደገና ነይታችሁ ተመልሳችሁ ጧፍንና ሰፋ መርዋ ዑምራ ይበቃልናሉ ሼህ።
ጥያቄው ትንሽ ደንገርገር ያለ ነው። ለማንኛውም ሀሳቡ የተለያዩ እህቶችና ወንድሞች የሚደገም ስለሆነ የገባኝን ያህል ለመመለስ ሞክራለሁ። ትሰሩት የነበረው ጅዳ ነው። ከጅዳ ወደ መካ ሄዳችሁ መኖር ጀምራችኋል። መካ ሆናችሁ ዑምራ ልታደርጉ ስትነሱ ከቤታችሁ ዝም ብላችሁ ተነስታችሁ ዑምራ እያደረግን ነው ወይ ዑምራ ልናደርግ መተን ነው አላችኋቸው። ይሄ ዑምራ አይባልም አሏችሁ ይመስለኛል። ዑምራ ማድረግ ከፈለጋችሁ የመካ ሰዎች ዑምራ ማድረግ ሲፈልጉ መስጂድ አይሻ ይሄዱና ከአይሻ መስጂድ ኢሕራም ያደርጋሉ። ኑር መስጂድ አይደለም። ኑር መስጂድ በሰፈርሽ ያለ ሀፍዘሸዋል ማለት ነው እንጂ ኑር መስጂድ የሚባል መካ ይኖራል፣ ግን የኢሕራም ቦታ መስጂድ አይሻ ነው። ተንዒም ነው። ተንዒም ሄዳችሁ ከዚያ ኢሕራም አድርጋችሁ ትመጡና ጠዋፍ ታደርጋላችሁ። ከዚያ ሶፋና መርዋ ትሄዳላችሁ። በጸጉራችሁን አሳጥራችሁ ዑምራው ያበቃል እዚህ ላይ። ይሄ ነው አሰራሩ። ሁለተኛው احتمال፣ ሁለተኛው ደግሞ ዑምራችሁ አይሆንም ያሏችሁ መሕረም ስለሌላችሁ የሚለው ነገር ሊሆን ይችላል። መሕረም የሌለው ሰው ሴት ልጅ ብቻዋን ዑምራ አታደርግም። አዎ፣ ግን እዚያው መካ ባለ ሰው ላይ ዑምራ ልታደርጊ አትችይም ብሎ እዚያ አካባቢ ማዕቀብ የሚጥል ምንም ማስረጃ የለም። አስፈሪ ስለሆነ ነው መሕረም ያስፈለገው። አስፈሪ ደግሞ እዚያው መካ ሰፈር ላይ ተነስታ ሄዳ አይሻ እንትና ኢሕራም አድርጋ መታ ማድረግ በአሁኑ ሰዓት በጣም ቀላል፣ ሲከድ ህዝብ ጋር ሲመለሱ ህዝብ ጋር ነው። ሁለት ሶስት ከሆናችሁ ምንም የሚከለክል የለም። ከየትኛውም ዓለም ሶስትና ከሶስት በላይ የሆኑ ሴቶች ሊመጡ እንደሚችሉ የኢማሙ ሻፊዒ አስተምሮት ፍንጭ ሰጥቷል። الرفقة الآمنة ከተገኘ እንደ መሕረም ይቆጠራል። ወንድ የሌላቸው፣ ባል የሌላት፣ ወንድም የሌላት፣ አጎት፣ ልጅ የሌላት፣ አያት፣ የልጅ ልጅ የሌላት ሴት ዑምራ ወይም ሐጅ ማድረግ ስትፈልግ ከሶስት ሴቶችና ከዚያ በላይ ያላቸው ቁጥር ይዘው መጥተው በሰላም ዑምራ አድርገው የሚሄዱበት ወይም ሐጅ አድርገው የሚሄዱበት መንገድ ስላለ እናንተም እንግዲህ እንደምትነግሪኝ ቁጥር ያላችሁ ነው የሚሆነው። ከሶስት በላይ፣ ሶስትና ከሶስት በላይ ከሆናችሁ ዑምራችሁ በዚህ በኩልም ቢሆን ያለ ነው። በዚህ መልኩ ልትፈጽሙ ትችላላችሁ። جزاك الله خير، بارك الله فيك።
ወበረካቱ። እንዴት ኖት ኡስታዝ? ሰላም ኖት? አልሐምዱሊላህ። ማለት ያንን ስልኮትን ጓደኛ የሰጠኝ ነው እና ማለት ያንን የሆነ ፋትዋ ነገር ለመጠየቅ ፈልጌ ነበር ካላስቸገርኩት፣ ስለ ቅያም ሌል አሰጋገድ እና ሰላተል ዱሃ እና ደግሞ ዊትር፣ የነዚህ የሶስቱ እንትን አሰጋገድ እና ደግሞ ሰዓቶቹና ረካቶቹ ምናምን እነሱ ስላልገባኝ ነው። ያኔ ካላስቸገርኩ ትንሽ ቢያብራሩልኝ ብዬ ነው። ጀዛኩሙላህ።
جزاك الله خيرا። ምን ታስቸግርኛለሽ? በጣም። ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ። እናንተን አይደል እንዴ እያፈላለግን ያለ ነው? የእናንተ መሰሎችን ለማስተማር እኮ ነው ታጥቀን የተቀመጥነው። ሶስት ነገሮች ናቸው፦ ዊትር፣ ቅያመ ለይልና ሶላተ ዱሃ። በቀኑ እንጀምር። ሶላተ ዱሃ በየትኛውም ሰዓት የሚሰገድበት ረጅም ሰዓት ያለው ነው። ረጅም ሰዓቱ ከየት እስከ የት? ልክ ፀሐይ ወጥታ قدر رمح أو رمحين፣ ሁለት ዘንግ ያህል ራቅ ካለች ከመውጫዋ ቦታ ከዚያ ጀምሮ ፀሐይ ግማሽ ሰማይ ላይ እስከምትደርስ ድረስ መስገድ ይቻላል። የሚበልጠው የአዱሓ ሶላት ለማድረግ ረፈድ ሲል፣ ፀሐዩ ሞቅ ሲል ነው። ጠዋት ከሆነ ደግሞ ሶላት ሽሩቅ ነች። ልክ ሶላት ሰግዶ፣ ሱብሂን ሰግዶ እየዘከረ ቆይቶ ፀሐይ ወጥታ ወዲያው እንደወጣች قدر رمح رمحين ከፍ ካለች በኋላ ሁለት ረክዓ ቢሰገድ ይሄ ሐጅና ዑምራን የተሟሉ ሐጅና ዑምራዎችን እንደፈጸመ ይቆጠራል ያሉት የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ። ይሄ በጠዋት ከተሰገደ ማለት ነው። ከረፈደ ደግሞ ረፈድ ካለ በኋላ ነው። እና ሰሓቢዩ ሶስት ነገሮችን እንዳልተው ነቢዩ ሰለላሁ ዐለይሂ ወሰለም አደራ ብለውኛል ካለው መካከል አንዱ ሁለት ረክዓ የአዱሓን ሰላት እንዳልተው አደራ ብለውኛል ነው የሚሉት። ይሄ በዚህ ሰዓት ነው የሚሰገደው። ሁለት ረክዓ ይሰገዳል፣ አራት ይሰገዳል፣ ስድስት፣ ስምንት ድረስ ይሰገዳል። እስከ ስምንት ረክዓ መስገድ ይቻላል። ባይሆን ሁለት ሁለት ረክዓ እያሰላመትን ማለት ነው። ሁለተኛው ጥያቄ ቅያመ ሌይልና ዊትር ነው። ቅያመ ሌይልና ዊትር አንድ ናቸው። ሌሊት ስትሰግጂ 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 ሁለት ሁለት ረክዓ እየሰገድሽ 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 ትቆይና መጨረሻ ላይ አንዷ ነጠላዋ የምትቆጥሪያት ዊትር ታደርገዋለች። توتر ما قبله፣ በእጥፍ ቁጥር በጥንድ ቁጥር ሲሰገድ የነበረውን ወደ ነጠላ ቁጥር ትቀይረዋለች። ማለት 10ሩን 11 ታደርገዋለች። ማነው ስምንቱን ዘጠኝ ታደርገዋለች። ስድስቱን ሰባት ታደርገዋለች። አራቱን አምስት ታደርገዋለች። ሁለቱን ሶስት ታደርገዋለች ማለት ነው። አንዲት ረክዓ ዊትር የምትባለዋ ይቺ ነጠላዋ ስትታይ ነው። አንዷ ረክዓ ነች። ስለዚህ አንድ መስገድ ይቻላል፣ ሶስት መስገድ ይቻላል፣ አምስት መስገድ ይቻላል፣ ሰባት፣ ዘጠኝ፣ 11 እነዚህ ናቸው። እነዚህ ሰዓቶች ከየት ነው? የኢሻ ሶላት ከተሰገደበት አንስቶ እስከሚነጋ ድረስ ባለው ሰዓት ሁሉም ቦታ ላይ ይሰገዳል። ነቢዩ ሰለላሁ ዐለይሂ ወሰለም أوتر أول الليل وأوسطه وآخره፣ መጀመሪያውም ላይ ዊትር ሰግደዋል። መጀመሪያው ሌሊት ላይ ማለት ከ3 ሰዓት አካባቢ ከኢሻ በኋላ፣ ከመሀል ላይም እንደዚሁም መጨረሻው ላይ ሊነጋ ሲል። የሚበልጠው ግን ሊነጋ ሲል ወደዚያ ቀረብ ያለው ሰዓት ነው የሚሆነው። ለምን? ይሄ ቀረብ ያለው ሰዓት ሰዓተ الاستجابة ይባላል። አላህ ስብሓነሁ ወተዓላ የለመኑትን አይደለም የሚለምን የለም ወይ የሚል፣ የለመኑትማ በዚያ ሰዓት ምንም እንከን የላቸውም። አረ ያልለመኑትም የሚለምን የለም ወይ፣ ሐጃ የሚያሳስበው የለም ወይ ብሎ አላህ ጥሪ የሚያደርግበት ሰዓት ነው። ታዲያ በዚያ ላይ ሰላት ሰግዶ اللهم اهدني فيمن هديت وعافني فيمن عافيت وتولني فيمن توليت ሲባል እኮ ሁሉን ነገር ለአላህ መስጠት ነው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ምን ይቀራል? ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين። የአላህ ረሕማ የሚጠየቅበት ሰዓት ስለሆነ ያ ሰዓት ላይ የበለጠ መሆኑ ይመረጣል። አለበለዚያ ከጊዜም ቢሆን ይሆናል። ሰሓቢዩ ሶስት ነገሮችን እንዳልተው አደራ ብለውኛል ካለው መካከል አንዱ ألا أنام قبل أن أوتر፣ መነሳት በተለይ የማይችል ወይም ላልነሳ እችላለሁ آخر الليل የሚል ሰው በጊዜ ዊትርን ሰግዶ መተኛቱ ይመረጣል። የሚችል ሰው ግን ሌሊት ቢሆን የበለጠ ነው። جزاك الله خيرا، بارك الله فيك።
አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ነው? ደህና ነዎት? ከኔ ጋር አልሐምዱሊላህ። ፈተዋ ለመጠየቅ ነበር ኡስታዙና ጀዛኩም አላሁ ኸይረን። ጥያቄም ሌሊት ሌሊት ሲሂር አለመመገብ እንዴት ያዩታል? ማለትም ሱና ነው ወይም ዋጅብ? ከአሁን በፊት ሮመዳን የምጾመው ሲሂርን እየተመገብኩ አልነበረም እና በቅርብ ቀን ሲሂርን ካልተመገብሽ አይሆንልሽም የሚል ሰምቼ ነው። ይህንን ብታብራሩልኝ ብዬ ነው። ጀዛኩም አላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። መጀመሪያ አቀራሯን እናስተካክል። ሲሕር ድግምት ነው፣ ሰሑር ነው። ሰሑር፣ ሰሑር፣ ስሑር። ስሑር ማለት ሌሊት የሚበላ ምግብ ነው። ሰሁር እንሰር ነው እኮ ተለምዷል። እኛም ሀገር እኮ እንደው ሰሁር እንብላ፣ ሰሁር እየበላሁ ነው ምናምን ተለምዷል። አሁን ይሄ ነው። ጾም ስሑር ሳይበላም መጾም ይቻላል፣ ችግር የለውም። ስሑር ያልበላችሁ ሰዎች ጾማችሁ ባጢል ነው የሚል ሰው ካለ በጣም የተሳሳተ እና ያላዋቂ ነው። ይህንን መቀበል የለባችሁም። ሰሑር መብላቱ ግን በረካ አለው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ተሰሐሩ ነቢዩ ዓለይሂ ሰላቱ ወሰላም ስሑር ብሉ። የእኛ ነቢይ እኮ ብሉም፣ መበላበት ባለበት ብሉ፣ መጠጣት ባለበት ጠጡ፣ መሰገድ ባለበት ስገዱ ነው የሚሉት። የሚጠቅመንን ሁሉ ነገር አስተምረውናል። ተሰሐሩ፣ ጾም የምትፈልጉ ሰዎች ስሑር ብሉ አሉ።
فإن في السحور بركة፣ ስሑር በመብላት በረካ አለው አሉ። ምንድነው በረካው መሰለሽ? ሰሑር የበላሽ ቀንና ያልበላሽ ቀን ጉልበትሽን አይተሸዋል? ሰሑር ያልበላ ሰው እኮ ከአሱር በኋላ አይኑን መግለጥ እንኳን ይከብደዋል። የጠራውን ሰው ራሱ ነው የሚለው፣ ደህና ነው ወይ ነው፣ ተወኝ ነው እንግዲህ አለማናገር አልችልም ነው። ይረዝማል ክፍተቱ፣ አንጀታችን ባዶ ሆኖ ረጅም ሰዓት ስለሚወስደው እንዳንደክም ሰሑር ትንሽ ቅመሱ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሰሑር መብላቱ በጣም ጠቃሚ ነው። ይህንን በረካውን ታገኛላችሁ። ሌላው በረካም አለው ደግሞ። ሰሑር ማለት እኮ እኛንና የነሷራዎችን የክርስቲያኖችን ጾም የአይሁዳን ጾም ከኛ ጾም የሚለየው አንዱ ይሄ ነው። እነሱ ሰሁር አይበሉም፣ ባደሩበት ነው እንጾማለን ብለው የሚሞክሩት። ለዚህ ብለው ግማሽ ቀን ላይ ስለሚደክሙ እዚያው ይቆማሉ። እኛ ግን ሰሑር ብሉ ሙኻለፋ አለው፣ ከነሱ ይለያል። ሶስተኛው ምን በረካ አለው መሰላችሁ? በረከቱ ኢትባዕ ሱነት ልሐቢቢ ሙሐመድ ሰለላሁ ዐለይሂ ወሰለም፣ የነቢዩን ሱና መተግበር። ነቢዩ ሰለላሁ ዐለይሂ ወሰለም ካን የተሰሐር፣ በስሑርና በፈጅር መካከል 50 የቁርአን አያት የሚቀራበት ያህል ክፍተት በነበረው ሰዓት ሰሑር ይበሉ ነበረ። ሰሑር በጣም መብላቱ ሊጎዳ ይችላል። በተለይ ሰሑር በልቶ ለሚተኛ፣ ወዲያው ሰግዶ ለሚተኛ ሰው ለጤናው ሊጎዳው ይችላል ይላሉ። ሰሑር ትንሽ ነገር ቀለል ያለ ነገር ቢሆን በጣም ጥሩ ነው። ግን ስሑር መብላቱ በጣም ያስፈልጋል። ሌላው ደግሞ ስሑር ላይ መነሳት ንያውንም እንዳትረሱ ያደርጋል። ንያችሁ እንዳትረሱ ራሱ ያደርጋችኋል። መን ለም ዩበይት ሲያመ ፈላ ሲያመ ለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ከሌሊት ጀምሮ ጾም ያልነየተ ሰው ጾም የለውም ስለተባለ ለስሁር ስትነሱ፣ ለሆዳችን ስንነሳ ማለት ነው፣ ንያውም ትዝ ይለናል ነው። ባረከላሁ ፊኪ፣ ጀዛኪላሁ ኸይረን።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢንሻአላህ በተሰጠን
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
መጠየቅ ነው። በዚህ አጋጣሚ ሼክ መሐመድ ዘይን ዘህረዲን ኢንሻአላህ በአላህ ስም ጀዛኩሙላህ ኸይረን ጀዛ። እንደዚሁም በፌስቡክ የሚለቀቁት ትምህርቶችና እንደዚሁም ዲናችን ሬዲዮ ላይ የምንሰማቸው ትምህርቶች በጣም ጠቃሚና አስፈላጊ የሆኑ ትምህርቶች ስለሆነ በዚህ አጋጣሚ ጀዛኩሙላህ ኸይረን ጀዛ። በመቀጠል መጠየቅ የምፈልገው ጥያቄ ቢኖር ቁርአን ስቀራ በረመዳን ውስጥ የምዘላቸውና የምሰባብራቸው ሁሩፎች አሉ። እነዚህ ሁሩፎች እስከሚቀረፍልኝ ድረስ አውዲዮ ከፍቼ ከሱ እኩል ከአውዲዮ እኩል ብቀራ፣ አብሬው ብቀራ እንዳከተምኩ ይቆጠርልኛል ወይ የሚለውን ይህንን መልስ ፈልጌ ነው። ባረከላሁ ፊኩም ጀዛኩም አላህ ኸይረን።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ጀዛኪላሁ ኸይረን። አንቺም ጀዛሽን አላህ ይክፈልሽ። ማዳመጥሽን ነው የሚያሳየው። ሁሎችንም የትምህርት ሚዲያዎችን መዳሰስሽ ምን ያህል እየተከታተልሽ እንደሆነ ነው የሚያሳየውና አላህ ይጨምርልሽ። ዓሊም ሆነሽ ሰዎችን የምታስተምሪ አላህ ያደርግሽ። እስከዚያው ድረስ ቁርአኑ ላይ ያልተስተካከሉ ነገሮች አሉ። እነሱን ከሚሰባበሩብኝና በግሌ ከሰባብሬ ከማልፋቸው ቁርአን ከሚቀሩ ኦዲዮዎች ጋር ተያይዤ ብቀራ ምን አለ? በጣም ጥሩ ነዋ። እንዲያውም እየተማርሽም ነው፣ እየቀራሽም ነው፣ ቁርአን ላይ ህይወትሽን እያሳለፍሽ ነው። ስራዎቹ ሁሉ ትልቅ ነገር እኮ ኸይሩኩም መን ተዓለመ አልቁርአነ ወዓለመ፣ ቁርአንን በመማርና በማስተማር ላይ ጊዜውን የሚያሳልፍ ሰው ምርጥ ሰው ማለት፣ የዚች ዓለም ምርጥ ሰው ማለት የቁርአን ሰው ነው። አንቺ ከነዚያ ሰዎች ልትመደቢ ነው ማለት ነዋ። አላህ ያድርግልሽና። ስለዚህ ከነሱ ጋር እየቀራሽ ብትሄጂ በጣም ያማረ ነው የሚሆነው። ምክንያቱም ለሚቀጥለው ረመዳን በደንብ ቀርተሽው ልታልፊ ትችያለሽና። ጀዛኪላሁ ኸይረን ወባረከላሁ ፊክ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ጀዛኩሙላሁ ኸይር።